ደስ ብሎ መጣን ደስ ብሎን፣ ደስ ብሎ መጣን ደስ ብሎን፣ ደስ ብሎ መጣን ደስ ብሎን። ለምለም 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 አዳይ የምን ሙዳይ ኮለል በይ፣ አዳይ የምን ሙዳይ ኮለል በይ፣
አይ
አይሽ አበባዬ፣ አይሽ አበባዬ፣ አይሽ አበባዬ፣ አይ አይ እውዬ እዋውዬ
እንኳን ደህና መጣችሁ ሁላችሁም፣ እናንተም እንግዶቹም እንኳን ደህና መጣችሁ። ሁላችንም እንኳን አደረሰን።
እንኳን አብሮ አደረሰን።
Thank you። ብዙ ጊዜ ህፃናት ራሳቸው መጥተው የሚስተናገዱበት talk show የለም አይደል? ትልልቆች ስለ ልጆች ያወራሉ እንጂ ልጆች ራሳቸው የሚያወሩበት ብዙም አላየውም፣ የህፃናት ፕሮግራም ካልሆነ በስተቀር በትልቅ ሰው show ላይ መጥተው እንደዚህ ሰብሰብ ብለው በተለያየ ጉዳይ ላይ ማለት ነው። ስለዚህ እኔ የፈለግኩት ከእናንተ ጋር በትልቅ ሰው show ላይ ልጆች ብትሆኑም ግን ደግሞ ትልቅ ሰው ስለሆናችሁ በሀሳባችሁ በምኞታችሁ እሱን እንድንነጋገር ነው። ምኞታችሁን፣ ተስፋችሁን፣ ፍርሃታችሁን፣ ስጋታችሁን የመሳሰሉ ነገሮች እንድንነጋገር ፈልገን ነው። እዚህ ጋር ያሉት ጽዮን አለች። ጽዮን ሞጋቾች የሚባል ድራማ ላይ የምትሰራ actress ነች። ከዛ ደግሞ ብሩክ ባህሩ አለ። እሱ ደግሞ የተለያዩ የሙዚቃ ቪዲዮ አይደል ክሊፖች ሰርቷል ይለኛል ባይኑ ሰው። እናንተ ደግሞ አላችሁ የተከበራችሁ ሁላችሁም። ለመጀመሪያ ያህል ውይይታችንን አመት በዓል አሁን እንዴት ነው የሚከበረው በየቤታችሁ?
አመት በዓል ሁላችንም በተለይ አዲሱ አመት ሲሆን በቃ ደስ በሚል ሁኔታ ሁሉም ነገር እንደሚቀየር እያሰብን በቃ ደስ በሚል ሁኔታ ነው የምናከብረው።
ምን ይደረጋል ቤት ውስጥ? ባህላዊ የሆነ ነገር፣ ኢትዮጵያዊ የሆነ ነገር ምን ይደረጋል?
ያው አሁን ላይ ብዙ አይደለም፣ እንደ ድሮ አይደለም። አያቴ ምናምን ስትነግረኝ በድሮ ጊዜ አዲስ አመት ሲመጣ እንሾሽላ እጃቸውን ተቀብተው ምናምን በተለያየ መልክ ይከበር ነበር። አሁን ላይ
አበባየሆሽም ይባል ነበር አይደል? ሴቶች እየተሰበሰቡ ትላላችሁ።
አይ አሁን ብዙ አይደለም።
ብዙ አይደል? ለምንድን ነው? ለምን ቀረ? እየተረሳ?
አዎ፣ እየተረሳ እየተረሳ ብዙም አይደለም፣ ግን ያው ቢሆንም ደስ የሚል ነገር አለው።
አለው። አዎ። እናንተስ ጋር?
እኛ ጋር አመት በዓል አሪፍ ነው፣ ደስ ይላል።
እንዴት?
ሁሉም ነገር ሞቅ ብሎ ቀጤማ አለ፣ በግ ምናምን ይገዛል። እንትን ዘፈን እንከፍታለን። በቃ በዳንስ ምናምን ነው እናሳልፈው።
የምታሳልፉ። ምን ይነግሯችኋል ወላጆቻችሁ ስለ አመት በዓል?
እኛ ጋር ምንም አይነግሩንም። ዝም ብሎ አመት በዓል ምናምን ሲመጣ አክስቶቼ እንሰበሰባለን ምናምን።
አዲስ አመት መሆኑን ግን ታውቃለህ። ሌላ እንግዲህ አዲስ አመት ብዙ ጊዜ አዲስ ነገር የምንጠብቅበት ጊዜ ነው አይደለ? ደስ የሚለን ዘመን ተቀየረ ብለን ሁላችንም አዲስ ነገር እንጠብቃለን። እናንተ አሁን ለአዲስ አመት ምንድን ነው የምትጠብቁት? ምንድን ነው ምኞታችሁ?
በተሻለ ቦታ ሁላችንም በትምህርት ከሆነ በትምህርትም የተሻለ ነገር ለማግኘት፣ በስራም ከሆነ የተለያዩ ስራዎችን ለመስራት፣ በብዙ ነገር በቃ አዲስ የሆነ ነገር ለውጥን ነው የምፈልገው።
በግልሽ አንቺ ለውጥ ነው የምትፈልጊው። አንተስ? ብሩክ?
እኛ ጋር አዲስ አመት ሲል እኮ እንትን ሁሌም እኮ አዲስ አመት አንድ እኮ አይሆንም። ሁሌም ለውጥ እኮ አለው። አሁን በዛ ጊዜ በድግስ ብታከብሪ በዚህ ጊዜ ደግሞ ሰው ሰብስበሽ ልታበይ ትችያለሽ። የኔ ቢጤዎችን ልታበይ ትችያለሽ። ቤተክርስቲያን ልታሳልፊ ትችያለሽ። አዲስ አመት ሁሌም አንድ ሊሆን አይችልም።
የተለየ ነገር ነው ማሰብ ያለብን።
አሁን አንተ ምን ታስባለህ? በቃ አሁን ምን አልክ? የተቸገሩ ማብላት፣ ቤተክርስቲያን ማብላት አልክ። እንደዛ ብታደርግ ደስ ይላል?
እንደሱ ባረግ ደስ ይለኛል። አንድ ቀን ራሱ በ father ቤት በኪነ ጥበብ በምንማርበት ቦታ ህጻናቶች ተሰብስበን አብልተናል። ለስላሴ ጊዜ አብልተናል።
እና ለምንድን ነው እንደሱ ሌሎችን ማብላት ሌሎችን መርዳት ደስ የሚለው?
በቃ እኛ ተሰባስበን እነሱ ስለተቸገሩ እኛም ስናድግ ምን እንደምንሆን አናውቅም። እንግዲህ ተቸግረን እኛ ራሱ ተቸግረን እነሱ ያግዙናል። አሁን እኛ ስናድግ ድሃ ልንሆን እንችላለን፣ ሀብታም ልንሆን እንችላለን።
ማንም ላይ ሊደርስ ይችላል።
አሁን ድሃ ስንሆን የሚረዱን እነሱ ናቸው እና
ስለዚህ መረዳዳት ያስፈልጋል። ይሄ በግል ነው። በሀገርስ ደረጃ አሁን ሁላችንም ኢትዮጵያ ሀገራችን አለች። ሀገራችን ውስጥ ብዙ ለውጥ አለ። ምን እንመኛለን? ምን ቢሆን ደስ ይላችኋል ኢትዮጵያ ውስጥ? እናንተም አስቡ።
ያው ኢትዮጵያ ውስጥ አሁንም የሆነ ነገር እየተለወጠ ነው እና ከዚህ በይበልጥ በቃ በጣም በይበልጥ ከሌሎች ትልልቅ ከሚባሉ ሀገራቶች እኛ የምንሄድበት እንደምንመኘው ሰዎች እኛ ሀገር መምጣት እንዲመኙ በቃ በጣም ልዩ ለውጥ እንዲኖራት ነው የምፈልገው በግሌ።
ትፈልጊያለሽ? ትልቅ ሀገር እንድትሆን ማለት ነው።
ትልቅ ሀገር በብዙ አይነት መንገድ።
እንዴት ብላ ነው ትልቅ ሀገር የምትሆነው ብላችሁ ታስባላችሁ?
በቃ በሁሉም አይነት ዘርፍ የተሻለ ነገር ማቅረብ ስትችል፣ በቃ የተሻለ ስትሆን፣ በሰዎች ሰርተው ተምረው መስራት ሲችሉ ሁሉም በቃ በየራሱ የራሱን ነገር አድርጎ ሀገራችን እንድትለወጥ።
አሁን ሀገራችን ለመለወጥና ሀገራችን የተሻለች እንድትሆን እኛ የተሻልን መሆን አለብን አይደል? ምክንያቱም እኛ ነን የተሻለች የምናረጋት። እኛ የተሻልን ምን አይነት እንሁን?
እኛ የተሻለ እንድንሆን አንደኛ መማር ነው። ከተማርሽ ሀገርን መለወጥ ትችያለሽ። አሁን ሀገራችን ሁሉ ህዝብ ነው መለወጥ የምችለው። ህዝቦቿ ከተለወጡ ሀገርን መለወጥ ይችላል።
ስለዚህ አንዱ ትምህርት ነው። እሺ፣ ሌላስ?
ተግቶ በመስራት።
ስራ በደንብ መስራት።
አዎ፣ ሳይሰለቹ በተለይ ደግሞ በተማሩበት ዘርፍ ስራ ማግኘት ከተቻለ፣ ሁሉም የራሱን ድርሻ ከተወጣ በስራ ዘርፍ ሀገሪቷ የማትለወጥበት ምክንያት የለም።
እናንተስ? ከእናንተ መሀል ሀሳብ ስጡኝ። ኢትዮጵያ እንድትለወጥ። እሺ፣ እዚህ ጋር።
ለምሳሌ አሁን በስራ ዙሪያ ይሄ ወጣቶች ለምሳሌ የስራ ችግር አለ። ለምሳሌ አብዛኞች ወጣቶች በተማሩበት ትምህርት ላይ በመስራት ላይ አይገኙም እና የስራ ፈጠራ።
የስራ ፈጠራ እንዴት አወቅህ? አሁን አብዛኛው ወጣቶች ስራ እንደሌላቸው፣ ማግኘት እንዳቃታቸው?
በአካባቢያችን በተለያዩ ቦታዎች በቃ ሰዎች ተሰብስበው ጋዜጣ እያነበቡ ይሄ ፖሎች ላይ የተለጠፉ የስራ ማስታወቂያዎች፣ አብዛኛው ወጣት ጊዜውን የሚያሳልፈው እንደሱ በማድረግ ነው።
አንተ አሁን እነሱን ስታይ ምን ይሰማሃል? እኔም ተምሬ ስራ አገኝ ይሆን ወይ ብለህ ታስባለህ? እነሱን ስታይ?
አዎ፣ አንዳንድ ጊዜ።
ቲቪ ታያላችሁ፣ ሬዲዮ ታዳምጣላችሁ?
እኔ አሁን ቴሌቪዥን ምናምን አላይም በእርግጥ፣ ምክንያቱም ዜና ምናምን ያያሉ ቤት ውስጥ ምናምን፣ ግን ያው entertain ስለማያደርገኝ እውነቱን ለመናገር አላይም። ግን እቤት ውስጥ ከሚወራው ነገር ያለውን ነገር ታውቂዋለሽ በቃ።
ትሰሚያለሽ።
አዎ።
ዜና ግን ለምንድን ነው የማትሰሙት? ለምንድን ነው የማትሰሚው? Interesting አይደለም?
አዎ፣ ማለት እንዲህ ጓግተሽ የሆነ እንትን ለማለት አታየውም። እነሱም የሚያዩት የሆነ የቀረባቸው ነገር ነበርና አሁን ሁሉም ነገር ተለውጦ ሲያዩት በጣም አሁን ዶክተር አብይ አህመድ ከመጣ በኋላ በተለይ በጣም በቃ ከጠዋት ጀምሮ እስከ ማታ ዜና ነው እኛ ቤት።
እና እናንተ ይሰለቻችኋል?
አዎ፣ እኔ እንደዛ ነው።
እኛ ጋር ዜና ብዙም አልተለመደም። እኔ ጓደኞቼ ሲነግሩኝ ነው፣ እቤት ብዙ ዜና ስለሚከፈትባቸው ይነግሩኛል እንጂ እኛ ጋር ብዙ ዜና አልተለመደም። አቤ ከመጣ ጀምሮ ግን እንዲሁም በስልክ ተነግሯቸው ምን ጋር እሺ ምናምን ብለው ነው አዎ።
ይባባላሉ። እና ትሰማለህ አንተ። ለእናንተ በሚሆን መልኩ መረጃ ከየት ታገኛላችሁ? ለልጅ በሚሆን መልኩ እዚህ ጋር።
ስሜ አምሳል ወልዴ ይባላል። እድሜ 17 ነው። ብዙ ጊዜ እንደዚህ አይነት እንትኖችን ፕሮግራሞችን የምንሰማው ልክ እንደ ትላልቆች በዜና ምናምን ነገር ነው እና አንዳንድ ጊዜ እኛስ ልንረዳ እንችላለን፣ ግን ከኛ በታች በጣም ያሉ ልጆች ደግሞ ይህን ፕሮግራም የሚያዩት ከትላልቆች ወይም ደግሞ ለትላልቆች ይመጥናል ተብሎ በሚሆኑ ቃላቶችና ዘገባዎች መሰረት ነው እና ያ ደግሞ ልጆች በቀላሉ ወይም ደግሞ በትክክል እንዳይረዱ ሊያደርጋቸው ይችላል። ስለዛ እኔ አልደግፈውም።
አመሰግናለሁ። ባለፈው አመት ብዙ የሰማችሁት ግን ደስ የማይላችሁ ቃል ምንድን ነው? ደስ የሚላችሁ ቃልስ ምንድን ነው? እሺ፣ እዛ ጋ አንድ።
ስሜ ሯማ አለማየሁ ይባላል። እድሜ 10 ነው። እኔ አሰቃቂ የምለው ነገር በተደጋጋሚ የሚነሳው የመኪና ግጭት ነው። ደስ የሚል ደግሞ አንድነት።
እሺ፣ thank you።
ስሜ አብስራ ገዛኝ ይባላል። እድሜ 14 ነው። በዚህ አመት በተደጋጋሚ መጥፎ ቃሎች ስንሰማ የነበረው በተደጋጋሚ ሰዎች እየሞቱ በተለያዩ ችግሮች ላይ እንዲሁም በተለያዩ ጦርነቶች የሰው ህይወቶች በአሰቃቂ ሁኔታ እያለፉ እንደነበር ሰምተናል። በጣም ደግሞ በዚህ በጥሩ ሁኔታ የሰማናቸው ደግሞ አሁን ለምሳሌ በትምህርት ዙሪያ ብዙ ተመራቂዎች ተመርቀዋል። እንዲሁም ቢመረቁም ግን ለእነሱ የስራ እድል የለም። ግን በዛው ዙሪያ በጣም ጥሩ ዜና ልንል የምንችለው በከፍተኛ ደረጃ የተመረቁ ተማሪዎች አሉ።
እሺ።
ከዚህ ውስጥ በጣም የወደድኩት በተደጋጋሚ የምንሰማው ነገር ተደምረናል የሚለውን ቃልና አቅመ ደካማዎችን ምንም ማድረግ የማይችሉትን ሰዎች እየተረዱ በመሆኑ በጣም ደስ ብሎኛል። ሁለተኛ ደግሞ የጠላሁት ነገር በዘረኝነት ምክንያት ሰዎች እየተጎዱ ወይም እየተጋጩ መሆኑን በጣም የጠላሁት ነገር እሱ ነው። አመሰግናለሁ።
እሺ፣ እናመሰግናለን።
በጣም የጠላሁት ቃል ዘረኝነት ነው። ዘረኝነት ነው። በጣም የወደድኩት ደግሞ መደመር ነው።
ስሜ ፍሮላ ቅጅራ ነው። እኔ ከሰማሁት ቃላት ውስጥ የጠላሁት ቃል ቢኖር ይሄ በዘረኝነት ሰዎች ሲጣሉና ሲጨፋጨፉ የሰማሁት ቃል እሱ በጣም አሰቃቂ ነው። እና የሰማሁት ጥሩ ነገር ቢኖር ለጎልድ ተማሪዎች የመጣው scholarship እድል በጣም እሱ አስደስቶኛል። የሚቀጥል ከሆነ በጣም አሪፍ ነው ብዬ አስባለሁ።
አንተም ታመጣለህ አይደል? አዎ። እሺ፣ thank you።
ፍሬህይወት ደመቀ እባላለሁ። 16 ዓመቴ ነው። በተለያዩ ሚዲያዎች ላይ የምናየው ዘረኝነት፣ ይሄ የኔ ብሔር የኔ ብሔር የሚለውን ነገር ነው። ግን አንድ መሆን ኢትዮጵያ መሆንን ስናስብ ያኔ ሁሉም ለእኔ የሚለው ነገር ሲቀርና ሀገሬ ብሎ ሲነሳ ችግሮች ላይ መፍትሄ ማምጣት ቀላል ነገር ይሆናል ብዬ አምናለሁ።
አሁን ስለ ዘረኝነት ትሰማላችሁ?
አዎ።
ምን አይነት ከየት ነው የምትሰሙት?
የተለያዩ ሚዲያዎችን እንከታተላለን። እንዲሁም ደግሞ ቤተሰቦቻችን እንኳን ቁጭ ሲሉ እናት አባት ሲሰበሰብ እርስ በርስ ይህን ጉዳይ አንስተው ሲወያዩ እንሰማለን። በዚህ መሀል ደግሞ ጭንቅላታችን ላይ ትልቅ ጥያቄ ይፈጥራል። ማን ነኝ የሚለው ነገር እንትና ተነስቶ እኔ እንደዚህ ነኝ ይላል፣ አንደኛው ብሔር ደግሞ ተነስቶ እንደዚህ ነኝ ይላል። ስለዚህ ኢትዮጵያ የትኛዋ ነች? ሁሉም የራሴ የሚለው ነገር እየፈጠረ ስለሆነ።
ስለዚህ የእኛ የምንላት ኢትዮጵያ ለመፍጠር ምን እናርግ?
አሁን ባለው ነገር ከሆነ ትልልቆች ቤተሰቦቻችንን ነው እኛ እየተከተልን ያለ ነው እና ቤተሰቦቻችን ለእኛ የሚያሳዩት ነገር ላይ መስራት አለባቸው ብዬ አምናለሁ። ኢትዮጵያ እንደዚህ ነች ብሎ እየነገሩን እንጂ እኔ እንትን ነኝ ብሎ እየነገሩን የኔ ብሔር ይሄኛው ነው እያሉ እየነገሩን ከሆነ እኛም የእነሱን ፈለግ ነው እየተከተልን እየሄድን ያለ ነው።
የምትከተሉት። ስለዚህ ቤተሰቦቻችን ናቸው more ስለ ኢትዮጵያዊነት ማውራት ያለባቸው።
አዎ፣ እንደዛ ብዬ አምናለሁ።
እሺ።
ስሜ ትንቢት ካሳሁን ይባላል። 11 አመቴ ነው። አሁን አንድ ፖለቲካ ውስጥ አንድ ሰው ሲመረጥ አስተሳሰቡን ወይም የእሱን አስተያየት ነው እንጂ የእሱን ብሔር አይደለም ማወቅ ያለብን። ብሔር ስንል አሁን ሁላችንም አንድ ኢትዮጵያዊ ነን። ግን ነገር ግን አንዱ ይሄ የኔ ወገን ነው፣ እኔ የራሴን ወገን ብቻ ነው እንትን የምለው ካለ ያ ህጋዊ አይሆንም፣ ማለትም ኢፍትሃዊ ነው ይሆናል።
የፊታዊ ይሆናል።
አንድ ከሆነ በቃ ችግር፣ ሰላም፣ ችግሮችን ምናምን ማስወገድ እንችላለን። አንድ ስንሆን ግን ሰላም ሊኖር፣ ፍቅር አለ፣ ሁሉ ነገር ይኖራል።
አሁን ግን የመከፋፈል ስሜት ይሰማችኋል? ታያላችሁ፣ ትሰማላችሁ? እሺ፣ እዚህ ጋር።
ስሜ ማርታ ቤኔቾ ይባላል። ኢትዮጵያ ማለት አሁን እየተረበሸች ያለችው በዘር ብቻ አይመስለኝም። እኔ በብሔር ለብሔር በመከፋፈሉ ብቻ ሳይሆን በአሁኑ ሰዓት ግብረ ገብ ጠፍቷል።
ግብረ ገብ ከስር ክፍል ጀምሮ መሰጠት ያለበት ይመስለኛል በመጀመሪያ። ሁለተኛ ደግሞ ሁላችንም ማለት እያንዳንዳችን ሰዎች ሕሊናችንን መቀበል አለብን። ሕሊናችን የሚለንን ብቻ ማድረግ አለብን። ማለት ብዙ ሰዎች አሁን እየተሳሳቱ ያሉት እኔ ብቻ እያሉ እያሰቡ ስለሆነ ነው። ማለት ሁላችንም እዚህ ውስጥ ያለን ብቻ ሳይሆን ኢትዮጵያ ውስጥ ያለው ሰው ብቻ መልካምነትን እያሰበ ቢኖር እና እኔ ብቻ ልብላ ብሎ ባይል ኖሮ እና ግብረገብ ከስር ጀምሮ መሰጠቱ ባይቆምና በቃ ከስር ጀምሮ ግብረገብ ቢኖር ኖሮ ይሄ ነገር ይፈጠራል ብዬ አላስብም ነበረ። ምክንያቱም አዎ ከስር
ከትምህርት ቤት ማለት ነው ወይስ በአካባቢያችን የሚወራውም ቤተሰብ የሚለውም ሁሉም ማለት ነው?
ቤተሰቦቻችንም ሆኑ አስተማሪዎቻችን ስነ ምግባር ከስር እያስተማሩን ቢነሱ ኖሮ እና ደግሞ እኛ እኔ ብቻ ሳይሆን መልካምነትን ጥሩ ምግባርን እያስተማሩን ቢነሱ ኖሮ አሁን ላይ በጣም ጥሩና best ልጆች እንሆናለን ብዬ አስባለሁ። እና ከስር ጀምሮ ስነ ምግባርን እና ግብረ ገብነትን እየተማርን ብንመጣ ትልቁ ሀገራችንን እንለውጣለን ብዬ አስባለሁ።
ለምሳሌ የስነ ምግባር ትምህርት ቢኖር ትምህርት ቤት ውስጥ ምን ምን ቢያስተምሩ ደስ ይላቸዋል?
ማለት አሁን ለምሳሌ የምናውቀው አሁን ማለት አንዳንድ ወጣ ያሉ ሰፈሮች ላይ ወይም ደግሞ ግብረ ማህበራዊ ኑሮ በብዛት ያሉባቸው ሰፈሮች ላይ ስናይ ምናምን ነገር እንትን ማለት የሆነ ነገር አንድ ህፃን የሆነ ነገር በሚያደርግበት ጊዜ በድሮ ጊዜ እናቶቻችን ወይም ደግሞ አባቶቻችን የእንትና ልጅ የእንትና ልጅ አይከፋፈልም ነበረ። ማንኛውም ሰው መጥፎ ነገር ሲያይ ሲታይ ይቆነጠጣል፣ ይመታል ነበር በድሮ ጊዜ።
እና እያልሽ ሰምተሻል እንደሱ ሲባል?
አው ይላሉ ማለት አይከፋፈልም ነበር ማለት የእንትና ልጅ ነው ይሄን ምናምን ነገር አይባልም ነበር።
አዎ።
በአሁኑ ጊዜ ግን ወላጆችም ጥፋት አለባቸው። አንድ ህፃን አጥፍቶ ሌላ ወላጅ በሚመታው ጊዜ ለምን ብለው እንትን ይናገራሉ። እና ህፃናቶችም ያስቸግራሉ በጣም ምናምን ወይ ሄደው ይናገራሉ። እና ከህፃንነታቸው የአካባቢው ማህበረሰብ ለአንድ ልጅ አንድ እንትን ቢሰጥ ማለት በሚያጠፋበት ጊዜ ቢቆጣጠረው ከስር ጀምሮ ከሰፈር ማለት ነው። ትምህርት ቤት በምንገባበት ጊዜ አሁን ለምሳሌ የመንግስት ትምህርት ቤቶችንም ሆነ የግል ትምህርት ቤቶች በምናይበት ጊዜ በአሁኑ ሰዓት አስተማሪዎች ትክክለኛ ስራ አይሰሩም በብዛት ማለት። አሁን የመንግስት ከሆነ ከፍለውም ስለማይማሩ ነው መሰለኝ ይሄን ያህል ማለት አንድ ሰው ከረበሸ የሚያስተምረው አስተማሪ ጥሎ ነው የሚወጣው። የመንግስት ትምህርት ቤቶች ላይ ያ ነገር መፈጠር የለበትም። ያ አንድ አስተማሪ ነገ አንድ ተማሪ ማፍራት አለበት እና ያን ነገር እያሰበ ቢሰራ ይሄ ነገር አይፈጠርም ብዬ አስባለሁ።
እሺ፣ ስነ ምግባር ብንማር ሁሉ ሰው ግድ ቢሰጠው ነው። እሺ።
ሀገራችን ሰላም ስትሆን ነው እኛ የምንኖረው። ሀገራችን ሰላም ካልሆነች ሁሉም ነገር የለም ማለት ነው። ስለዚህ ከእንደዚህ አይነት መጥፎ ተግባራቸው ቢቆጠቡ ባይ ነኝ እንጂ ስነ ምግባሩን ሳያውቁት ወይም ሰው መግደል መጥፎ ስራ መሆኑን ኃጢአት መሆኑን ሳያውቁት ቀርቶ አይደለም ይመስለኛል። በቃ እንትን በራሳቸው ተነሳሽነት እኔ በምን እንደሆነ በማይገባኝ ሁኔታ አዎ።
አታውቂውማ። ስለዚህ የሰላም ነገር ያሳስባችኋል? ያሳስብሃል የሰላም ነገር? እንዴት? ለምን
ሰላም ካልኖረ እኮ በቃ ሀገሩ ተበላሸ ምና ሆነ እኮ ማለት ነው።
ማለት ነው?
ተበላሽ በቃ ሰላም የለም ማለት ሀገር ሀገር አትሆንም ማለት እኮ። ሰላም ከሌለ ፍቅር የለም።
እሺ፣ እዛ ጋር።
ስሜ ሀሴታማ ይባላል። 14 ዓመቴ ነው እና ሰላም ሀገራችን ላይ ቢኖር ከፍተኛ ጥቅም ይኖረዋል ብዬ አስባለሁ። ምክንያቱም በሀገራችን ላይ ሰላም ከሌለ ወላጆቻችን ወይንም እኛ ትምህርት ቤት መሄድ አንችልም። ወላጆቻችን ሰርተው መግባት አይችሉም። ሰርተው መግባት ካልቻሉ ደግሞ ኑሯችንን ማስተዳደር አንችልም። እኛ ካልተማርን ደግሞ ለሀገራችን እድገት መፍጠር አንችልም። ምክንያቱም አሁን እኛ ታዳጊዎች ትምህርት የምንማር ከሆነ ለወደፊት ሀገራችንን እንጠቅማለን። ብዙዎቻችን ህጻናቶች ብንጠይቅ አንዱ ፓይለት መሆን ይፈልጋል፣ ዶክተር፣ ኢንጂነር፣ እነዚህ እንዳለ ናቸው ተሰብስበው ሀገራችንን ሊያሳድጉ የሚችሉት። ግን ሀገራችን ላይ ሰላም ከሌለ ዘረኝነት ምናምን እያልን የምንከፋፈል ከሆነ ሁላችንም ተባብረን ሰርተን ሀገራችንን ማሳደግ ወይንም መለወጥ አንችልም።
ማን ነው ግን ዘረኝነትን የሚፈጥር ያለው?
ማለት ዘረኝነትን የሚፈጥሩት በብዙ አካባቢ ሊለያዩ ይችላሉ። በትምህርት ቤት ደረጃም ዘረኝነትን የሚፈጥሩ ተማሪዎች ይኖራሉ። እነዚህ ተማሪዎች ተጽዕኖ የሚያደርሱባቸው ቤተሰቦቻቸው ወይንም ደግሞ በአካባቢያቸው ያሉ ማህበረሰቦች ይሆናሉ። ይሄንን ነገር ከተለያዩ ሰዎች ነው የሚሰሙት እንጂ መቼም እርግጠኛ ነኝ በራሳቸው የሚያመጡት ነገር አይደለም። ምክንያቱም ህጻናቶች የቤተሰቦቻቸው ወይንም አካባቢያቸው ላይ ያሉ ሰዎችን ፈለግ ነው የሚከተሉት።
ማለት ህጻናቶች ልክ እንደ ነጭ ወረቀት ናቸው። ነጭ ወረቀት የሰጠነውን ነገር ሁሉ ይቀበለናል።
ስለዚህ ከቤተሰብ እየሰሙ ከማህበረሰብ እየሰሙ ነው ወደ ትምህርት ቤት የሚያመጡት።
አዎ፣ እንደዛ ብዬ አስባለሁ። ለዛ በዘረኝነት እየተነሳሳን አንዱ አንዱ ላይ ጭካኔ ባያደርስ ሀገራችን።
ትልልቆቹ ግን ምን ሆነው ነው እንዲህ የሚጨካከኑት ብላችሁ ታስባላችሁ? ለምንድን ነው?
ይሄንን በራሴ ሀሳብ ለመስጠት እችላለሁ ብዬ አልገምትም። ምክንያቱም የየሁሉም ሰው አስተሳሰብ የተለያየ ይሆናል ብዬ አስባለሁ።
የተለያየ ነው።
እኔ እንደ ራሴ የማስበው አንድ ነገር ይኖራል። ያ አንድ ሰው እንደ ራሱ አንድ ነገር ያስባል። ለዛ በማንግባባበት ጊዜ የአንዱ ብሔር ሌላ የአንዱ ብሔር ሌላ ከሆነ ደግሞ በብሔር ምክንያት ነው የማንግባባው ብለው ሊለያዩ ወይንም ደግሞ ጎራ ሊይዙ ይችላሉ ብዬ አስባለሁ።
ስሜ አብስራ ነጋሽ ይባላል። እድሜ 10 ነው እና አሁን ልናገር የፈለግኩት ስለ ሰላም ጥቅም ነው። ሰላም ባይኖር እኛ አሁን ወጥተን መግባት አንችልም እና ለሰላም ደግሞ የሁላችንም አስተዋጽኦ ሊኖርበት ይገባል። በተለይ ወላጆቻችን ላይ ጥሩ ነገር ነግረውን ቢያሳድጉን እኛ ለሀገራችን ትልቅ ጠቀሜታ የሀገር ጠቃሚ ሰዎች እንሆናለን። ስለዚህ ወላጆችም ለእኛ ጥሩ ነገር ቢያስተምሩን እቺ ሀገር ሰላም ትሆናለች እና ሰዎች በቃ በዘር ምናምን እኔ ነኝ ምበልጥ ማለት የለም። ሁሉም እኩል ናቸው።
አንድ ጥያቄ ልመለስና ወደዚህ ልጆች ይሄን ያህል ከገባቸው ለምንድን ነው ትልልቆቹ እንዲህ የተቸገሩት? ያው ለልጆቹ ግልጽ ነው፣ ሀገራችን እኩል እንድትሆን ትልቅ ቦታ እንድትደርስ አይደል? አብረን እንሁን፣ እንፋቀር፣ አንለያይ። ትልልቆቹ ግን ይሄ ከብዷቸዋል። ለምንድን ነው እንደዚህ የከበዳቸው ትላላችሁ? ከኋላ እሺ፣ እጅ ይታየኛል።
ስሜ ኢዩኤል መንግስቴ ይባላል። 14 ዓመቴ ነው። አብዛኞቹ ትላልቅ ሰዎች ስለ ሰላም ቦታ አይሰጡትም፣ ረስተውታል።
እሺ።
አሁን ኢትዮጵያ ውስጥ ስራ አብዛኛው ጊዜ ስለሌለ ስለ ስራ ነው እንጂ የሚያስቡ ስለ ሰላም አስበው አያውቁም። እና ሰላም የጠፋበት ደግሞ ዋነኛ ምክንያት የብሔር ክፍፍል ነው። በብሔር መከፋፈል ባይኖር ኖሮ ሰላም አይጠፋም ነበር።
እሺ፣ እዚህ ፊት ለፊት ደግሞ
ስሜ ሚሊዮን ኃይሌ ይባላል። እድሜ 14 ነው። እኔ ማለት ደግሞ የምፈልገው ኢትዮጵያ ልታድግ የምትችለው እኩልነትና የድሮ ባህሏን ማምጣት አለመርሳት ስትኖርባት ነው ብዬ አስባለሁ።
እሺ።
አሁን እኔ ትልልቅ ሰዎች ይሄ ይከብዳቸዋል ብዬ የማስብበት ምክንያት በድሮ ጊዜ ለምሳሌ ጦርነቶች ሊከሰቱ ይችላሉ በዛ በአንድ ብሔርና በሌላኛው ብሔር መካከል እና ያኔ የዚህኛው ብሔር ሰዎች አንድ ሰው ሊሞቱባቸው ይችላል፣ ሰዎች ሊሞቱባቸው ይችላሉ። በዚህኛውም እንደዛው እና ለልጆቹ የሚነገራቸው ይሄ እንደዚህ ሆኗል፣ ስለዚህ አንተ ይሄን አድገህ ማካካስ አለብህ ተብሎ ነው እና በዚህ በኩልም ይሄ ይነገራል። ከዚያ ያኔ እነዛ ሰዎች ያድጋሉ። ሲያድጉ ማሳካት የሚፈልጉት ያንን ነው እና ለዚህ ይመስለኛል።
ስለዚህ ያለፈውን ታሪክ ይሄ ደርሶብህ ነበር፣ ይሄን ተበድለህ ነበር ሲሉ ልጆች ደግሞ ያንን ይዘው ይቀጥላሉ ነው።
እንትን ማለት ትልልቆች ሳይገባቸው ቀርቶ አይመስለኝም። ያው ከእኔ በልጣለው ከዚህ እኔ በልጣለው አይነት ስሜት ስላለ እንዲሁም ደግሞ የሆነ ይመስለኛል ሲነገራቸው ነው የኖሩት እንትን መጥፎ ነው ይሄ ብሔር መጥፎ ስለሆነ ምናምን እንዲህ እርስ በርስ ውጊያ ጥል እንዲፈጥሩ አይምሯቸው ላይ እንዲ የተቀመጠ ነገር ስላለ እንጂ ሀገሪቷ ላይ ሰላም መስፈን ጥቅም እንዳለው ሳይረዱት ቀርቶ አይመስለኝም።
አለ አይመስልሽም?
እነሱ ድሮ እንደዚህ አድርገውናል፣ አሁንም እንዲህ ያደርጉናል ምናምን በሚል ሀሳብ ነው እንደዚህ የሚያደርጉት። አሁን በጥላቻ ማለት ድሮ ከተጣላ ዛሬ መታረቅ አለበት። ዛሬ ፍቅር መስፈን አለ።
አዎ የድሮ የድሮ ነው። አዎ።
የድሮ የድሮ ነው። አሁን ግን መለወጥ አለበት። ድሮ ተጣልቻለሁ ብሎ አሁን መጣላት የለበትም። አሁን ሰላም ማስፈን መታረቅ ምናምን አለበት። እንደዛ ብዬ ነው የማስበው።
አንድ ሌላ ጥያቄ ልጠይቃችሁና እሱን ትመልሳላችሁ። ልጆች ሁል ጊዜ በትልቅ ሰው ምክር ይሰጣችኋል አይደል? በቴሌቪዥን ትመከራላችሁ፣ በቤት ትመከራላችሁ፣ በትምህርት ቤት ትመከራላችሁ አይደል? ሁሉ ለመምከር ይሞክራል። እናንተ ለትልልቅ ሰዎች ምክር ብትሰጡ ምን ትላላችሁ? አገርን በተመለከተ፣ ሰላምን በተመለከተ፣ አንድነትን በተመለከተ ሰው ለትልቅ ሰዎች መልእክት ቢኖራችሁ፣ ምክር ቢኖራችሁ ምን ብላችሁ ነው የምትመክሯቸው? እዚህ ጋር።
ስሜ ኢዮብ አሰበ ነው። እኔ ለትላልቆች ማስተላለፍ የምፈልገው ነገር አንድን ትንሽ ነገርን አይቶ አጋኖ ማውራት እንደሌለብን ነው። እኛ አሁን እንደዚህ ስናወራ በስነ ስርዓት ነው እያወራን ያለነው። ትላልቆች ግን እየተጨካከኑ ነው ያሉት እና አጋኖ ማየት የለብንም። አንድን ከብዙ ነገሮች ላይ ትንሿን ነገር አጋነን ማየት የለብን።
አመሰግናለሁ። እሺ።
ለታላላቆቼ ሁለት መልእክቶችን ማስተላለፍ እፈልጋለሁ። የመጀመሪያው በአሁን ሰዓት በጣም በጣም የኢትዮጵያ ባህል እየተረሳ ነው ያለው። ይሄ የሚሆንበት ምክንያት ደግሞ አሁን ለምሳሌ ወላጆቻችን እኛ ያልሆኑ ልብሶችን፣ ትልትል ሱሪዎችን፣ አጭር ቀሚስ፣ chapstick የመሳሰሉትን እኛ ያልሆኑትን ነገሮች አድርገን በምንወጣበት ጊዜ ዝም እየተባልን ስለሆነ ዝም በሚባልበት ጊዜ አሪፍ ይመስላል እና ያን ነገር እየቀረ ባህላችንን እንድናስተላልፍ ወላጆቻችን ቢረዱን ብዬ አንድ ነገር ማስተላለፍ እፈልጋለሁ። ሁለተኛ ነገር ደግሞ ትልልቅ ሰዎች የእኛን ታሪኮች ቢጽፉልን፣ ማለት አሁን ለምሳሌ ያልተጻፉ ታሪኮች ሊኖሩ ይችላሉ። እነሱ የሚያውቁት ያልተጻፉ ታሪኮች ካሉ ቢጽፉልን እላለሁ። ምክንያቱም ይሄ ነገር በጣም ወደፊት ሊጎዳን ይችላል።
ስሜ ትርሃስ ቴዎድሮስ እባላለሁ። 13 አመቴ ነው። እኔ ለትልልቆች የማስተላልፈው መልእክት ልጅ ፊት የሚወራና የማይወራ ነገር ቢለዩ እና እነሱም ሀገር ወዳድነታቸው ለእኛ እየነገሩ እኛም በስነ ምግባር እንዲያንጹን ለትልልቆች እነግራለሁ።
እሺ። ሌላ እዚህ ጋር።
ስሜ ናሆም አማሃ ይባላል። 13 አመቴ ነው። እኔ ለትላልቅ ሰዎች መንገር የምፈልገው ምክር አሁን በአሁኑ ጊዜ በወጣቶች ላይ ያለው ችግር ዘረኝነት ነው። ትላልቅ ሰዎች በዘረኝነት ላይ ያላቸውን አስተሳሰብ እንዲቀርፉ።
እንዲቀርፉ።
ስሜ አብርሃም ክብረት ይባላል። እኔ ለትላልቆች ምከር ብባል የምመክረው በዘርና በብሔር መከፋፈል እንደሌለብን ነው።
እንደሌለብን። ሌላ አንድ ልጅ እሱ ጋር ይኸው።
ስሜ ዮናታን አባይ ይባላለሁ። እኔ ለትላልቆቼ መምከር የምፈልገው ዘረኝነት እንዲጠፋና የሌላኛውን ብሔር ዝቅ ዝቅ አርግቶ እና በቃ ዝቅ ዝቅ አርግቶና መቁጠር እንደሌለብን ነው የምመክረው ነው።
እንደ እኩል መታየት አለብን።
እና ዘረኝነት እንዲጠፋ።
እሺ። ብዙዎቻችሁ ዘረኝነት እንዲቀር ዘረኝነት እንዲቀር ነው የምትሉት አይደል? በብዛት የሰማሁት እሱን ነው። ለምንድን ነው ይሄ አርዕስት ከሁሉ በላይ ያሳሰባችሁ? እንዴት አወቃችሁ ዘረኝነት የሚለው ነገር ችግር እንደሆነ? በጣም ያሳሰባችሁ አርዕስት ሆኗል አይደል? ለምን አሳሰባችሁ? እንዴትስ አወቃችሁ? ምን እንዳይፈጠር ነው ስጋታችሁ? ከዚህ ጋር ካለ መልእክትም ስጋትም።
ማለት አሁን ዘረኝነት የሚባለው ቃል አዲስ አይደለም። ምክንያቱም እዚህ ቦታ ላይ ይህን ያህል ሰዎች ተገደሉ፣ ለምን ብሔር ከብሔር ተጣልተው የሚባለውን ነገር ከቤት ውስጥ ሲወራ እንሰማለን። ሲያማርሩ ወይም የሆነ ነገር ሲሉ እንሰማለን። በዛ መንገድ ዘረኝነትን እናውቀዋለን። ለዛም ነው ዘረኝነት ዘረኝነት ይቅር የሚባለው።
የሚባለው
መልእክት ደግሞ ለምቲ አሁን በጭቆና ሳይሆን በፍቅር የሚያምን መሪ መጥቶልናል እና እንጠቀምበት ነው የምለው። ሌላ
እሺ።
እኔ ዘረኝነት የሚባለው የሚመስለኝ አሁን እንትን ብሔር ብሔረሰቦች ሁሉ በቃ ከተጣሉ በቃ መጨረሻ የሚሆነው መጫረስ ነው። መጫረስ ከሆነ ደግሞ እቺ ሀገር ሀገር አትሆንም፣ ፍቅር የለም፣ ሰላም የለም፣ ሁሌም መጣላት ነው።
ያስፈራል።
በቃ እቺ ሀገር ሀገር አትሆንም፣ ሰው የሌለባት ሀገር ነው የምትሆነው በጥላቻ ምክንያት ማለት። እኔ ደግሞ የማስተላልፈው መልእክት ለትላልቆች እንትን መጣላት ማለት የህፃን ጨዋታ ማለት ነው። አይ የእውነቴ ነው። መጣላት ማለት የህፃን ጨዋታ ማለት ነው። ከዛኛው ጋር ተጣላ ማለት ድሮ ህፃን እየተጫወተን ተጣላ ማለት እኮ ነው። ትላልቆች ስንባል ደግሞ ቁም ነገረኞች ነን። ቁም ነገር ማወቅ አለብን። መጣላት ማለት ደግሞ ለትላልቅ ምንም አይጠቅማችሁም።
አይሆንም።
መታረቅ አለብን።
አመሰግናለሁ። እሺ፣ እዚህ ጋር አለ አንድ ልጅ።
ስሜ ዳግም ቡጋድ ይባላል። እድሜ 14 ነው።
እኔ በእኔ በኩል ሰላም የሚታጣው በዘረኝነት ብቻ አይመስለኝም። በተለያየ ነገር ሊሆን ይችላል። ለምሳሌ አሁን በአንድ በኩል ሲመጣ ቅድም እንደተባለው አንድ ትምህርት ተምሮ ሰው ስራ አይገኝም። ሰው በስራ ምናምን ተንከራቶ ከስንት ጊዜ በኋላ ላይ የማያገኝም ሰው ሊኖር ይችላል። አንዳንድ ሰው በዛ ውስጡ የሆነ ነገር ሊሰማው ይችላል። ሁለተኛ ነገር እንደዚሁ በተራ በሰፈር አካባቢ ስኳር፣ ዘይት ምናምን በብዛት እንትን ይታጣል። ሰው ደግሞ በዛ ይነሳ እንትን ይባላል። ከዛ ደግሞ በዛ በሆነ ነገር ደግሞ ሰው ሰላማዊ ሰልፍ ሲወጣ በዛ ሁሉም ሰው ያኛውን በቀሉን በንዴቱን እንትን ለማለት ብቻ ሲሆን እንትን ንዴቱን ብቻ ለማውጣት ሲሆን ሁሉም ሆ ብሎ ሲነሳ አንድ ነገር ግጭት ወይ እንደዚህ ሰላም ምናምን ይታጣል። በዛ በዛ ብቻ ነው እንጂ በዘረኝነት ብቻ አይደለም። በዘረኝነት አንደኛውም ነው፣ ዋነኛው እሱ ነው። ግን በዛ በዛም ሊሆን ይችላል።
ተስፋ መቁረጥ፣ ስራ ማጣት፣ ችግር፣ ብሶት ማለት ነው።
በአንዳንድ በኩል ደግሞ እዛ ጋር ሙስና ምናምን ሲበላ ያ የተበላበት ምናምን ሰው በጣም ይበሳጫል። የዛ ጊዜ ተጨምሮ ነው አንድ ላይ እንደ አንዳንድ ነገር እንትን ማለት ያለበት።
አመሰግናለሁ። በሚቀጥለው ዓመት ዶክተር አብይ 1 2 3 4 ነገር ቢያረግ ብትሉ ምን ያድርግ? እሺ፣ እዛ ጋር።
ስሜ ቅድስት ጽጌ ይባላል። እድሜ 14 ነው። ዶክተር አብይ እንዲያደርግ የምፈልገው አንድ ኢትዮጵያ እንድትኖርና ሁሌም እኛ በአንድነት እንድኖር፣ ኦሮሚያ፣ አማራ፣ ትግሬ፣ ሶማሊያ የተባሉት የተለያዩ ብሔር ብሔረሰቦች እንዳይኖሩ፣ ሁላችንም አንድ ሆነን እንድንኖር።
እሺ።
ስሜ ካሊድ እሸቱ ይባላል። 14 አመቴ ነው። እኔ ዶክተር አብይ አህመድ እንዲያደርግልኝ የምፈልገው ነገር አዲስ አበባ ንጹህ እንድትሆን ነው እና መጫወቻ ብዙ ቦታ የለም እና ሜዳዎች ምናምን እንዲሰሩ። አመሰግናለሁ።
እሺ፣ እኛም እናመሰግናለን። እሺ።
ስሜ አኒት ኤርሚያስ ነው። እድሜ 9 ነው። ለዶክተር አብይ አህመድ ማስተላለፍ የምፈልገው ጎዳና ተዳዳሪዎችን እንዲረዳ።
እሺ። ሌላስ? ይበቃዋል አንድ ስራ አይደለ? እሺ።
እኔ ለዶክተር አብይ አህመድ ማስተላለፍ የምፈልገው በተለያዩ ጣቢያዎች ላይ ወይም ሚዲያዎች ላይ ለልጆች አይሰራም እና ስለ ልጆች ጉዳይ ላይ ለእነሱ እንዲሰራ እፈልጋለሁ።
የልጆች ፕሮግራም።
ሌላው ደግሞ ስለ አስፋልት ነው የምፈልገው። አስፋልቶች ላይ አሸዋ፣ ቆሻሻዎች ምናምን ይከመራሉና ስለ እሱ ጉዳይ፣ ስለ ቱቦዎች፣ በቱቦዎች መካከል የሚጣለው ቆሻሻዎች፣ ፕላስቲኮች ምናምን እሱ።
እሺ።
እሺ፣ እኔ ለዶክተር አብይ ማስተላለፍ የምፈልገው ነገር ቢኖር ስለ ህጻናቶች ጉዳይ ብቻ አይደለም፣ ሌሎችም አሉ። ስለ ህጻናቶች ሳወራ ህጻናቶች የተለያዩ የሚፈልጓቸው ነገሮች አሉና እነሱን ቢያቋቁምልን እና ደግሞ ስለ ትልልቆች ደግሞ ስናወራ
ምንድን ነው የሚፈልጉት ህጻናቶች?
አሁን ህጻናቶች፣ የተለያዩ ህጻናቶች መጫወቻ፣ የተለያዩ የሚጫወቱባቸው መማሪያ ነገር፣ አሁን አንዳንድ ጎዳና ላይ የምናያቸው ነገሮች ብዙ ነገር ይፈልጋሉ እና አንድ የሆነ ትምህርት ቤት እንኳን ተቋቁሞ ለእነሱ የሚሆን ነገር ቢሆን በጣም ደስ ይላል። እና ደግሞ ስለ ወጣቶች ደግሞ ስናወራ ወጣቶችም ስራ አጥ ናቸው እና ስራ አጥ የሆኑትን ደግሞ አንድ ላይ በማደራጀት ስራ እንዲያቋቁሙ፣ እንዲፈጥሩ እድሉን ቢሰጣቸው እላለሁ። አመሰግናለሁ።
ብሩክስ?
እኔ ለጠቅላይ ሚኒስትር አብይ አህመድ ማስተላልፈው መልእክት እሱ ፍቅርን መደመርን አስተምሮናል። አሁን ደግሞ እኔ የምፈልገው ንጽህና እንዲጠበቅ፣ ማንኛውም ልብስ ሲሆን ንጽህና ከተጠበቀ ዘነጠ ይባላል። አሁን ሀገራችንም ንጽህና ከተጠበቀች ታምራለች። ስለዚህ እኔ ንጽህና እንዲጠበቅ እፈልጋለሁ።
ሀገራችን ንጹህ እንድትሆን። እሺ፣ መልእክት ቢደረግ ብለን የምንመኘው?
እኔ በበኩሌ ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ እስካሁን እየሰሩት ባሉት ነገር በጣም ደስተኛ ነኝ። ግን አሁንም እንደሚሰሩት ባምንም ብዙዎቹን ግን በጣም እያስከፋ ያለው ነገር ግብር ነው። የግብር ጉዳይ ብዙ ሰው ያው በቃ ሰርተን መኖር አልቻልንም ምናምን የሚል ነገር እሰማለሁ እና እሱን ነገር ትንሽ ማጥፋት ባይቻልም እንዲያስተካክሉላቸው ነው የምለው።
እሺ፣ እንግዶቼን አመሰግናለሁ በጣም።
ሴት ልጅ፣ ሴት ልጅ። እናመሰግናለን። Thank you፣ በጣም አመሰግናለሁ ሁላችሁንም። እንኳን አደረሰን። Thank you።